حديث أربع من أنهار الجنة فنهران ظاهران ونهران باطنان في الصحيحين عن أبي هريرة. أما الظاهران فالنيل والفرات، وأما الباطنان فصيحان وجيحان في رواية مسلم. አራቱ የጀነት ውሃዎች ናቸው ነው። አራቱ አባይ አይደለም የሚባለው፣ ኒል ማለት ናይል ነው። بدايته في آخر الحبشة የሐበሻ መጨረሻ የሆነው ሐይቅ ነው የሚነሳው። ዛሂር ቪክቶሪያ ይባላል። ከዛ ነው የሚነሳው። የሚገባው ወደ ባህር ነው፣ ህንድ ውቅያኖስ أو بحر الأحمر ወደ ቀይ ባህር ነው። أو ወደ ህንድ ውቅያኖስ ቀይ ባህር በግብፅ አቋርጦ ቀይ ባህር ይገባል። ያ ነው ኒል የሚባለው። ብዙ ሀገሮችን ያቋርጣል። ታሪክም ላይ ሐበሻን ያቋርጣል፣ ሱዳንን፣ ግብፅን። فمن باب المناسبة በሙናሰባ የሚጠቀሰው ነገር አንድ ሰው አላህ سبحانه وتعالى በሱ መሬት ወንዝ ካፈሰሰ أو አንድ ሀገር በሱ ሀገር የሚፈስ ወንዝ ካላት በዛ ወንዝ ሓጃዋን መጠቀም ትችላለች። ገደቡ፣ ማብራት አመረቱ፣ أو ሀጃቸውን ወሰዱ፣ ሁሉንም ተጠቃቀሙ። ከዚያ በኋላ የቀረውን ለሌላ ሰጥ ሐቃቸው። አንተ ሐቅ ልክ በአንተም ያልፍ ወንዝ ውሃ አለ፣ በአንተ መሬት ሲያልፍ አንተ ሓጃን ትጠቃቀማለህ። ነቢዩ صلى الله عليه وسلم ለዙበይር ብን አልዓዋም እሱና የአንሳሪ ሲጨቃጨቁ في شراج الحرة التي يسقون بها شراج الحرة أي እነዛ ቦዮች ናቸው። ቦይ እንዴት ሰራ የለ ከወንዝ የሚመጣው ማለት ነው ውሃ። ዙበይርና እብን አልዓዋምን አቋርጦ ወደዛ አንሳሪ ይሄድ ነበረ። ከዚያ በኋላ ተጨቃጨቁ። አንሳሪው ምን አለ? ውሃውን ልቀቀው መጀመሪያ አለ፣ ይጠጣ የኔ አለ፣ አትገድበዋል። ዙበይር ደግሞ ያጠጣል፣ ሓጃውን የሚፈልገውን ነገር ያጠራቅማል፣ ሌላውን ይልካል። ነቢዩ صلى الله عليه وسلم ከዛ ሲጨቃጨቁ ነቢዩ صلى الله عليه وسلم ሄዱ። ሲሄዱ ነቢዩ صلى الله عليه وسلم قال فاسق يا زبير ثم أرسل الماء إلى جارك አሉ። አጠጣና ወደ ጎረቤትህ ልቀቅለት አሉት ነቢዩ صلى الله عليه وسلم። ያ አንሳሪ ተቆጣ፣ ሙናፊቅ ነው ተብለዋል። أو የቁጣ ንግግር ነው ተብለዋል። ምን አለ? قال أن كان ابن عمتك يا رسول الله አለ። የአክስትህ ልጅ ስለሆነ ነው አላቸው ለነቢዩ صلى الله عليه وسلم። ነቢዩ صلى الله عليه وسلم ሐቂቃ መጀመሪያ ላይ አልፈረዱም፣ ሱልህ ነው ያደረጉት፣ ተስማሙ እንጂ ሱልህ ነው የሚቀድመው። አንተ አጠጣ አታጠጣ ነው የምትለው፣ የእሱም ሐቅ ነው ያጠጣ። ከዚያ በኋላ ደግሞ አንተም ተጠቀም፣ ልቀቅለት፣ አታቁረው፣ ውሃውን አትያዘው ነው። ከሀጃ የበለጠውን ለሌላ ጊዜ ላ ሀጃ። ያኔ እንደዛ ሲል ፈረዱበት ነቢዩ صلى الله عليه وسلم። قال يا زبير احبس الماء حتى يصل إلى الجدر ثم أرسل አሉት ነቢዩ صلى الله عليه وسلم። ይዘህ አቁረህ جدر قدر الكعبين ብለዋል። እስከ ቁርጭምጭሚት ከዛ በላይ ከፍ እስኪል ድረስ ውሃውን ያዝና ከዛ በኋላ የተረፈን ልቀቅለት አሉት ነቢዩ صلى الله عليه وسلم። كنا نرى نزلت فيه قول الله عز وجل فلا وربك لا يؤمنون حتى يحكموك فيما شجر بينهم የሚለው በዛ የወረደ ይመስለን ነበር አለ ኢብኑ ዙበይር ነው ያስተላለፈው። ቡኻሪና ሙስሊም ዘግቦታል። ይህ የሚያሳየው ባለ ሐቁ የመጀመሪያው ነው። በሱ የሚያልፈው መጠቀም ትችላለህ። وتتعجب من الضجة الإعلامية በአሁን ጊዜ ያለው ደጃ ጩኸት፣ ዓለም በአጠቃላይ መናጋት። ለምን አንድ ሰው ሓጃው ላይ ለምን መሬት ውሃ ገድቦ ውሃ ሰርቶ ለምን ማብራት ይሰራል? ለምን ያለማል? ለምን ይጫወታል? طيب ለምን ሓጃውን ይፈጽማል? طيب ሐቃቸው ነው። መከልከል የምችሉ ከሆነ ከልክሉ። የእናንተን እዛ የእኛም ሐቅ ነው። የእናንተ ሐቅ እዛ እናንተ መሬት ያለው ነው። የእናንተ ሐቅ እዛ የደረሰው የእናንተ ሐቅ ነው። فعجيب وهذا شيء تتعجب ليس هذا من الشعوبية ይሄ ወገንተኝነት ለዚህ ሀገር እዛ ሳይሆን لكن እንደ መስአላ ይሄ ሁላ ጩኸት ዛዛታ የሚያስፈልገው አይደለም። لكن بغطاء سياسي የፖለቲካ ልብስ ለብሶ ነው የሚፈለገው ነገር ለመድረስ ሲፈለግ أو መምታት የሚፈለገው መምታት ሲፈለግ أو ዝቅ ማድረግ የሚፈለገው ዝቅ ማድረግ ሲፈለግ የሆነ ነገር ሽፋን ይሰጠዋል። وإلا هذه مسألة بسيطة ሀጃህን ውሰድ፣ የተረፈውን ትለቃል። أصلا ምን ይሄ ውሃ አላህ سبحانه وتعالى ስንት ዓመት ያፈሰሰው ብትቆሙ የምትገድበው የምታቆመው ነገር እኮ አይደለም። የምትፈልገውን ሀጃ ትወስዳለህ፣ ከዚያ ራሱ ይሄዳል። ምንድን ነው የምታደርገው አንተ? ባህር አይደለም የምታቋቁመው እዛው። لكن فهم لك الله المستعان። እኛ ያየነው ከፊል ያየነው ነው የሚሰማው አንዳንድ ቦታ ላይ ሀታ ዑምራ አንዳንድ ቦታ ላይ በወጣንበት አንዳንዶች ያገኝ ቆይ ሀገራችሁ ሰላም ነው እስካሁን ግብፅ አልመታቻችሁም ይላሉ። በቃ ይሄን ያህል ደጃ ሽፋን አለ፣ ጩኸት እንዲህ ነው፣ ግብፅ እንዲህ ነው፣ እንደዛ ነው። አንዳንዶች ሶስተኛ የዓለም ጦርነት ከእናንተ ነው የሚነሳው ይላሉ። ይሄ ለምን የሚያስፈልገው ነገር አለ? ይጠቃቀሙ ሀጃቸው። ይሄ ሁላ ሰው ነው ምስኪን የለውም ሀጃ። ማብራት አለን እኛ ጠይብ፣ እዛ ቦታ ላይ ምስኪን አይታችኋል። መብራት የሆነ ሰዓት ይመጣል ይሄዳል። ይሄ ሁላም አይጠቀም ሀጃው ደግሞ ይበቃል እኮ መሰሰት ነው እንጂ ዝም ብለህ አው ሌላ ነገር ሲፈለግ ሰበብ ምክንያት እንጂ ልደበደበ ፈልጌ ነበር ቆንጥጠኝ እስቲ እንደማለት ነው እንጂ ይሄ በቂ ነው። ሁሉም ሀጃውን ይወስዳል፣ ይጠቃቀማል። አላህ በረካ ያርግለት። የተረፈው ይሄዳል፣ እነሱም ይጠቃቀሙ፣ አላህ ያጠቃቅማል። የሚገርመው ደግሞ ሱዳኖች ናቸው። ምንም ከናይል ማይጠቀም ሰው ሱዳን ነው። ምንም ማይጠቀም ሰው እኛ ያየናቸው ሲጠቀሙት ሸክላ ሲሰሩ ነው። በሱ ሸክላ ምናምን ይሰራሉ እዛ አንዳንድ ቦታ ወይላ ነጭ ነው የሚያልፈው። ጀዚራ ኸርጡም ላይ ብታየው፣ አው ወላየት ጀዚራ ላይ መደኒ ላይ በዛ ስፋቱ ይሄዳል። መሬቱ በዚህ ተኝቷል። ስንትና ስንት መሬት በዚህ ውሃው ይሄዳል። ምንም አያስፈልግህም። አስለን ድንጋይ ብታስቀምጥበት ውሃ ወደ አንተ ማሳ ይገባልሃል። ግን እና ለሀያቱን ጠዊላ እነሱ ይሄን ሁላ ሰርተው ደክመው አሁን ሊያበስሉ ሊዘሩ ሊኮተኩቱ ሊደክሙ ነው። ዝም ብሎ ነው የሚሄደው። ላኪን ለነገር ነገር ግን ተጎዳን፣ ተመታን፣ ተጠቃን ተጅዊዕ ናስ ሰዎችን ማስራብ እንዴት ይቻላል? እኛም በረሃብ ሊገሉን ነው እነዚህ ሆቦሾች ይላሉ። አላህ يكفينا شر كل الأشرار። ውሃው ራሱ የጀነት ነው ማለት አይደለም። ባለው ዑለማዎች ተፍሲር ሰጥተዋል። የጀነት ነው። አንዳንድ ዑለማዎች አይ ከጀነት ናቸው፣ አይ በጀነት አቅጣጫ ነው ብለዋል። አይ አንዳንዶች እንደ ጀነት ውስጥ የቅያማ ቀን ጀነት ውስጥ ይሆናሉ ብለዋል። ሌሎች ደግሞ ማዛ ባረከላሁ ፊኩም እንደ ጀነት ወንዝ ነው ብለዋል። ብቻ ተውጂህ አድርገውታል ዑለማዎች። ላኪን ይሄ ውሃ የጀነት ነው የሚመጣው ያለ የለም። ይሄ ጀነት ይሄ ጀነት።